ነገር ከነ ልጆችሽ ብትሆኚ ምን ያህል ነገር ነው ሊሰማኝ ይሰማታል ብለሽ የምታስቢው?
እንደ አንቺ እኮ አይደለም የምትሸኚኝ፣ እኔ ነኝ የምሄደው።
እኔ ይህን ነገር ደስ አይለኝም። ለምን አንቺ ይህን ህጋዊ ህገ ወጡን ፈለግሽ? ህጋዊ መሆን መሄድ እየቻልሽ
እንዴ እምቢ አሉኛ። በካርድ በምንም ነገር እሺ አልቀበልም አሉኛ። ታዲያ ኢትዮጵያ እምቢ ካለች አልቀበልም በሰው አስሞከርኩኝ። እዛ አዲስ አበባ
ሁሉም ነገር ላይ እኮ ይመጣል። ሁሉ ነገር ሰው የሚያስጨንቀው የሚያስቸግረው ነገር እኮ አለ። ሁሉም ሰው እኮ በህይወቱ ደስተኛ ሆኖ የሚኖር ሰው የለም እኮ። እውነቴን ነው የምነግርሽ። ግን ብዙ ነገር ይመጣል።
ድረስ አንድ አመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ የሚታይ የሚጨበጥ ፍሬ ካለን ሌላ 5 ዓመት እናገኛለን።
በፊት ብዙ
ዓመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ የሚታይ የሚጨበጥ ፍሬ ካለን ሌላ 5 ዓመት እናገኛለን።
ምን ሰላም አለ? ሀገርን ያገለግላል ብለህ የተሾመ ሰው ከእርሱን እየሞላ ምን ሰላም አለ? የድሃ ለቅሶን መዝሙር አድርጎ የወሰደ ማህበረሰብ እያለ ምን ሰላም አለ? ምን ሰላም አለ? ማህበረሰብ ፈርሶ ምን ሰላም አለ? አንድ ጀበና ቡና ለዘጠኝ ጠጣ የነበረ ህብረተሰብ ተበጣጥሶ እያየህ ምን ሰላም አለ? ህዝብ አልባ መንግስት እያየህ ምን ሰላም አለ? በየቤቱ ሰው እያለቀሰ ምን ሰላም አለ?
በመጨረሻም ፓስተር ቸሬ በቁጥጥር ስር መዋሉ ተሰማ። ፓስተር
ቅድም ብያለሁ። ድህነት ካስቸገረው፣ ልጆቹን መመገብ ካልቻለ፣ ቤት ኪራይ መክፈል ካልቻለ፣ basic need ኡ ከተጓደለ፣ መብላት ካልቻለ ትጣላለህ። የራበው ህዝብ ይበላል፣ ትጣላለህ።
ብዙዎች አንዱ የሆኑት ዶክተር ተገደሉ። ጤና ይስጥልን፣ እንደምን ውላችኋል። ጥር 25 2017 ላይ እንገኛለን። ተሻገር ጣሰው። በባህር ዳር ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት የቆሽት እና የሐሞት መስመር sub specialist ሐኪም ተመራማሪና መምህር እንዲሁም በጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ጠብቀው በተወለዱ በ37 ዓመታቸው በደረሰባቸው ድንገተኛ ሞት የተሰማንን መሪር ሐዘን እየገለጽን ለሟች ቤተሰቦች፣ ጓደኞች፣ የስራ ባልደረቦችና ለመላው የዩኒቨርሲቲ ማህበረሰብ መጽናናትን እንመኛለን። ዶክተር አንዱዓለም በዩኒቨርሲቲያችን ብሎም በሀገራችን አሉን ከምንላቸው በቁጥር ትንሽ የዘርፉ sub specialist ሐኪሞቻችን ውስጥ አንዱ የነበረ ሲሆን ከስራ ውለው ወደ ቤታቸው ሲመለሱ ባጋጠማቸው ግድያም ሕይወታቸውን አጥተዋል ብለዋል። በሐኪማችን ላይ ያጋጠመውን ግድያና በተደጋጋሚ በዩኒቨርሲቲው ሰራተኞች ላይ እየደረሰ ያለውን ተደጋጋሚ ያልተገባ መሰል ድርጊት በባህር ዳር ዩኒቨርሲቲ በጥብቅ ያወግዛል።
ሰምቶ ኑሮ ሊጠይቃት ሄዶ የተጠረጠረችበትን ወንጀል ከአንደበቷ እንደሰማና በጉዳዩ ላይ የተሰማውን ስሜት እንዲህ ሲል ነበር በግል የፌስቡክ ገጹ ላይ የጠቀሰው። የታሰረችበትንም ጉዳይ ሰምቼ አዘንኩ ይላል በርዕሰ ጉዳዩ። ነገሩ እንዲህ ነው ይላል ሲቀጥል። ጉዳዩ የዛሬ ዓመት በኢንተርኮንቲኔንታል ሆቴል ለአድዋ የድል በዓል በኢትዮጵያ መድረክ ላይ ቀርበው ከነበሩ የጥበብ ስራዎች አንዱ ሰሞኑን በቲክቶክ ዳግም እየታየ ይገኛል። በዚህ የጥበብ ስራ ምክንያት የተለያዩ የፖለቲካ አመለካከት ያላቸው ግለሰቦች የጠቅላይ ሚኒስትር አብይ አህመድን ፎቶ አያይዘው በመፖሰት እየተቀባበሉት ይገኛሉ። ጉዳዩ ከዓመት በኋላ ለምን viral እንደሆነ በጭራሽ አልገባኝም። የጥበብ ስራውን የተወሰነ ክፍል በመቆራረጥ ሰዎች ማስተላለፍ የፈለጉትን መልእክት እያስተላለፉበት ይገኛሉ። ይህ ሀሳብን በነጻነት የመግለጽ አንደኛው መንገድ ነው። በእነዚህ ሰሞነኛ የቲክቶክ ቅብብሎች ውስጥ ታዲያ ምስራቅ ያደረገችው አንዳችም አስተዋጽኦም ተሳትፎም የለም። ዝግጅቱ ቀረበ፣ ተቀረጸ፣ በዩቲዩብ ላይ ተለቀቀ፣ አለቀ። ሰዎች ደግሞ በመሰላቸውና በፈለጉት መንገድ ሀሳባቸውን ገለጡበት። አንዳቸውም ግን ሙሉውን ስራ አልተጠቀሙትም። ምስራቅም ስለዚህ ምንም ነገር አታውቅም ማለት ነው። ፖሊስም ሙሉ ስራውን አስመልክቶ እስካሁን ምንም ነገር አላለም። ነገር ግን ጠርጥሬሻለሁ ብሎ ምስራቅን አስሯታል። በዚህ የክስ ጉዳይ ላይ ፖሊስ ለፍርድ ቤት የሚያቀርበውን ማስረጃና የክስ ጭብጥ ወደፊት እናየዋለን።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። እንግዲህ ዛሬ መግቢያ ላይ እንዳያችሁት ነገር ሀሳብ አስተያየት ሰጡ። በዚህ ጉዳይ ነው የመጣሁት። እንግዲህ ምን ትላላችሁ? ጋሼ እንዴት ነው? አንድ አመት ቀረን እያሉ ናቸው። ስደተኞች ወደ ሀገር ግቡ። እኔ አልገባም አልገባም ብያለሁ።
እንገባለን የምትሉ comment ላይ ያሳውቁኝ። አልገባም፣ እኔ እግሬን አላነሳም። ምን ልሰራ እና እንዴት ናችሁ? ደህና ናችሁ? ልኝ ሀሳብ አስተያየት ስጡ። Like፣ share፣ subscribe እያደረጋችሁ። ሱመያ በጣም ታሳዝናለች። እንግዲህ ሱመያ እንዳያችሁት የተንከራተተች ነው ማለት ነው። ከአንዱ ወደ አንዱ ሰይድም የተንከራተተ ነው። የነዚህ ነገር ግን አልፈታ ያለ እንቆቅልሻቸው ነው ማለት ነው። እንዳያችሁት ሱመያ ከዛ አልወጣችም ካለችበት ቦታ። ግን እሷ ኢትዮጵያ ገባው ባለችው ቁጥር ሁሉ ወደ ኢትዮጵያ እየዞረ ነው ባሏ ማለት ነው። ሀዩ ደግሞ እንግዲህ አርግዛለች ማለት ነው። ሀያት እርጉዝ ናት። ሀያት ነፍሰ ጡር ሆናለች። ሰሞኑን ትወልዳለች ማለት ነው። ጉድፈላ ጉድፈላ አለቀላት ማለት ነው። እና ተጠቅልሎ ገብቷል። ሀያት እንደምታዩት እንግዲህ እሱ ስር ውትፍ ብላለች ሀዩ። ያሳዝናል። የ prank መጨረሻው ይሄ ነው እና ለሌሎች ይህን መልእክት ላስተላልፍ የምፈልገው ባለትዳር የሆናችሁ prank አትስሩ። ወይ ሚስትን ትቀማለ ወይ ባልሽን ትቀሚያለሽ ማለት ነው። እና prank አትስሩ የሚል መልእክት አለኝ ማለት ነው። እባካችሁ እውነቴን ነው። መጨረሻችሁ ይኸው እንደዚህ ይሆንና ጉድ ትሆናላችሁ ማለት ነው። ምክንያቱም ሱመያ እንግዲህ ባላሰበችበት ነገር ነው ባሏ ለሌላ ጉዳይ ኢትዮጵያ ገባ። በዛ አጋጣሚ prank ብሎ prank ጀመረ። በ prank ኡ ደግሞ ልጅቷ እንደ ሙቼ ይገኛለሁኝ ካላገባህኝ አለች። እንዳያችሁት ተጋቡ በሰርግ ድል ባለ። በዛ የተነሳ ልጆች ተበተኑ እንዳያችሁት በጣም በሚያሳዝን ሁኔታ ማለት ነው። ከዛም በመቀጠል ደግሞ እንግዲህ ብቻ በጣም ነው የሚያሳዝነው። እውነት በጣም ከባድ ነው ያለንበት ነገር ማለት ነው። ያሳዝናል። ያው ሱመያ ልጆቿን ይዛ በመንከራተት ላይ እንደቀጠለች ነው ማለት ነው። ሰይድም ደግሞ እሷን ፍለጋ ኢትዮጵያ ስትል ኢትዮጵያ፣ ሰና ስትል ሰንአ እየዞረ ነው በያለበት ቦታ። መጨረሻቸውን ያሳምር ነው የሚባለው። መጨረሻቸው ምን ያምራል እንግዲህ ከዚህ በኋላ ትዳር ተበተነ፣ ልጆች ተበተኑና በሰው ትዳር አትግቡ፣ እንደዚህ አጓጉል prank አታድርጉ ማለት ነው። ህይወት የሚያጠፋ prank አለ። Prank ተብሎ መጨረሻውን ተመልከቱት እንግዲህ የሱመያ ያለችበትን ጉድ ማለት ነው። አሁን ደግሞ በባህር ሄዳለው፣ ዱባይም የትም መሄድ ስለማልችል በህጋዊ መሄድ አልቻልኩም፣ በገንዘብ ኃይል መሄድ አልቻልኩም፣ ኢትዮጵያም መሄድ አልቻልኩም፣ ወደ ኢትዮጵያም እንዳልገባ ተደርጌያለሁ ብላለች እና በባህር ልትሄድ እንደሆነ ነው። እችም ደግሞ አጠገቧ ያለችው ደግሞ እንዳትሄጂ፣ በባህር ስትሄጂ ዝም ማለት የለብኝም በፍጹም በባህር እግርሽ እንዳታነሽ እያለቻት ነው። ብቻ ለማንኛውም ፈጣሪ ይድረስልሽ ማለት ነው። ልጆቹንም ባታንከራትቺ ወዳለሽበት ብትመለሺ ከባልሽ ጋር ችግራችሁን ብትፈቱ ጥሩ ነው። ፓስተር ቸሬ ምን አለ? ትዳር አይፈታም ችግር ይፈታል እንጂ ብሏል። ስለዚህ ችግራችሁን ፍቱ፣ ትዳራችሁን አትፍቱ ላለው ይህ መጀመሪያ የጠፋ ነገር ነው ለዶላር ተብሎ። ይህ መጨረሻ ደግሞ የሩታና የአብርሽን መጨረሻው ይሄ ነው የሚሆነው። ልክ እንደነ ሱመያ ነው የሚሆነው። Prank ተብሎ ነው የተጀመረው ማለት ነው አይደለ? እንደዚቹ ያው ለገንዘብ ተብሎ ለቢዝነስ ተብሎ ነው ፍቅርና አብርሽ የጀመሩት። አሁን እንግዲህ አብርሽና ፍቅር የእውነት አድርገውታል። ሩታ ጨረቃ ላይ ቀርታለች። እውነት በጣም ነው የሚያሳዝነው። የሩታ ህይወት ያሳዝናል። የፍቅር ህይወት ያሳዝናል። በቃ እያንዳንዳቸው ማለት ነውና መጨረሻው ይሄ ነው። ተው አትቀልዱ። በትዳር ቀልድ የለም። እውነቴን ነው ብላችሁ በትዳርና በአይን አይቀለድም። አሁን ላይ ላይታወቃችሁ ይችላል። ምክንያቱም አሁን የምትፈልጉት እናንተ ብርና ብር ነው፣ ቢዝነስና ቢዝነስ ነው። ግን መጨረሻችሁ ደግሞ አያምርም። መጨረሻችሁ ሌላ ነገር ነው። ምንም አያምርም። ጥሩ ነገር አይሆንም ማለት ነው። ስለዚህ ዋጋ ያስከፍላችኋል ባይነኝ እኔ። ዋጋ ስለሚያስከፍላችሁ ተረጋጉ። ያላችሁበትን ቦታ እወቁ። የማይሆን ነገር አትስሩ። ለትዳራችሁ ክብር ይኑራችሁ። ትዳራችሁን አክብሩ። እውነቴን ነው የምላችሁ። በኋላ ትልቅ ዋጋ ነው የሚያስከፍላችሁ። ከባድ ነገር ነው የሚሆነው ማለት ነው በእናንተና ችግር ውስጥ ትገባላችሁ። ይቅርባችሁ የሚለው እኔ ሌላ ነገር ሳይመጣ እና እንደዛ ባይ ነኝ። ችግር ውስጥ ከመግባታችሁ በፊት፣ ሌላ ነገር ውስጥ ከመግባታችሁ በፊት ይሄን ነገር አቁሙት። እንደዚህ የምትሰሩ በትዳራችሁ ላይ ይሄ እኮ መማገጥ እኮ ነው የሚባለው። ይሄ እኮ መማገጥ እኮ ነው። አንድ ወንድ ከሌላ ሴት ጋር እየተላላሰ prank ብሎ እየተሳሳመ የሚሰራው ነገር እኮ ይሄ እኮ ኃጢአት ነው። በቃ ከሚስቱ ውጭ እንዳመነዘረ ነው የሚቆጠረው። እንዴ እንዴት እያያችሁት ነው? እና ደግሞ እስኪ እንዴት ነው ለሚቀጥለው ከአንድ አመት በኋላ ለምርጫ ተዘጋጁ። እኔ እንኳን 18 አመት ስላልሞላኝ መምረጥ አልችልም እላችኋለሁ።
እንግዲህ ያያችሁ ነው። እውነተኛ እውነተኛ ሰዎች እየታሰሩብን ነው። እነ ፓስተር ቸሬ፣ እነ ምስራቅ ስለ እውነት የተናገሩትን ሚዲያ ላይ ልቅም እየተደረጉ እንዳያችሁት እንደሰማችሁት ወደ እስር እየገቡብን ነው። እየቀረን አንድ አመት ብቻ ነው። እስረኞች ይፈቱ፣ ስደተኞች ወደ ሀገር ይግቡ የሚል አዲስ አዋጅ ወጥቷል ማለት ነው። በዛም ሀሳብ አስተያየት ስጡ። እኔ የለሁበትም፣ ሰምቻችኋለሁ። ወደ ሀገርም አልገባም፣ ገና ነኝ። ትውልዴ እዚህ ነው። ሰምታችኋል። ወዳለሁበት ሀገር ነው፣ ያም እዚሁ ነው የምኖረው። ለምርጫውም ደግሞ ያው ብቁ አይደለሁም፣ 18 አልሞላኝም። ሀገርም ብሄድም አልመርጥም ስላልሞላኝ እድሜ ያው እዚህ ነኝ ያለሁት። እናንተ ግን አስቡበት፣ የምትመርጡትን እወቁ። ላለው ነቃ ነቃ በሉ። ፈጣሪ ሰላሙን ነገር ያምጣልን። ማለትም ምን መልካም ነገር አይተን ነው ይሄን 5 አመት ሙሉ የግፍ እንባ፣ የህጻናት እንባ፣ ኢትዮጵያን ጎርፍ እየወሰዳት፣ የእንባ ጎርፍ፣ የደም ጎርፍ፣ የንጹሐን ደም እንደ ጎርፍ ሆኖ ኢትዮጵያን ጠርጎ እየወሰደ ባለበት አገር እኛ ምን አይተን እንምረጥ? ምን አይተን? 4 አመት እንባ ነው፣ እሳት ነው የወረደብን። ምን አይተን እንምረጥ? ይሄንን አይ ነው የሚሻለው፣ ጥሩ ነው ብለን አሁን እንዴት ነው የምንዘጋጅ? ከአንድ አመት በኋላ ለሁለተኛ 5 አመት ደግሞ ይሄ ነገር ይሄ ታሪክ እንዲደገም የሚመርጡ ሰዎችስ አሉ ብለህ ታስባለህ ወይ? ጥሩ ስራ ሰርቻለሁ ብለህስ ታስባለህ ወይ? መሪያችን ማለት ነው። ይሄ የኔ ጥያቄ ነው፣ አድርሱልኝ ማለት ነው። ያው ሌላ ነገር እንግዲህ መናገር አልችልም፣ ክፉ ነገር፣ ምክንያቱም በአሁኑ ሰዓት እውነት የተናገረ ሰው እየታሰረ ነው ያለው፣ ካለምንም ጥያቄ እየታፈሰ እየገባ ነው ያለው። እንግዲህ አንድ አመት ስለቀረ በዚህ ውስጥ እና ደግሞ እስረኞች ይፈቱ የተባለው አሁን ህጻናት ይህን የደፈሩትም ህጻናቱንም የገደሉትም ነፍሰ በላዎችም እነሱም በቃ ነው፣ ሁሉም ተፈተው ሊበተኑ ነው፣ ሊለቀቁብን ነው። የተለቀቁትም ራሱ እኮ የጨረሱን ነው። እንደገና ሌላ ከሆነ ደግሞ ትውልድ እያደገ አይደለም፣ ህጻናት እየተፈጨ ነው። በዚህ በ5 አመት ውስጥ ስንት ህጻናቶች አለቁብን። ይሄን ይሄን ተገቢ አድርገህ ይሄን ይሄን አመዛዝንልን ማለት ነው። ለዚህ መልስ ካልሰጠህን ማንም ይመርጣል ብዬ አላስብም፣ እንደ ሀቅ ከሄድን ማለት ነው። ይሄን 4 አመት አንተ መምራት ከጀመርክ ጀምሮ 4 አመት ሙሉ ህጻናት እየተገደሉብን ነው፣ ንጹሀን እየተገደሉብን ነው፣ ዶክተሮች እየተገደሉብን ነው። አሉ የምንላቸው ባለስልጣኖች፣ እውቀት ያላቸው የምንላቸው ሰዎች ተለቅመው እያለቁብን ነው። እሱንም ደግሞ የሚባለው ባልታወቁ ሰዎች፣ ባልታወቁ ሰዎች እና የሴቶችን መሞት እንደዛው እየበዛ ነው። ስለዚህ ለዚህ ደግሞ መልስ ትሰጠናለህ ብዬ አስባለሁ። በአጠቃላይ ሀሳብ አስተያየታችሁን ስጡ። እኔ ግራ ስለገባኝ ነው። ወዳችኋለሁ። ለማንኛውም የመጨረሻ መልእክቴ ነው። አልገባም፣ ስደተኞች ግቡ ብልሃል፣ አልገባም። ምረጡ ብልሃል፣ አልመርጥም፣ እድሜ አልደረሰም። ወዳችኋለሁ። Bye።